هو النبي الذي أرسل إلى قوم عاد? ወደ ዓድ ህዝቦች የተላኩት ነቢይ ማን እንደሆኑ ታውቃላችሁን? الحمد لله الذي أكرمنا ببعثة سيدنا محمد خير الأنام، والصلاة والسلام على من صلى بالأنبياء إماما وكان لهم ختاما، وعلى آله وصحبه الطيبين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تعالى በዛሬው ደርሳችን የምናየው ወደ ዓድ ህዝቦች የተላኩት ነቢይ ማን እንደነበሩ ነው። አላሁ ተዓላ በቁርአን እንደነገረን ወኢላ ዓድን አኻሁም ሁዳ قال يا قوم اعبدوا الله ما لكم من إله غيره أفلا تتقون። አላህ በቁርአን እንደነገረን ወኢላ ዓድን አኻሁም ሁዳ፣ ወደ ዓድ ህዝቦች ከነሱ ዘር የሆነውን ሁድን ልከንላቸዋል በማለት አላህ ነግሮናል። አላሁ ተዓላ ነቢዩላህ ኑሕን ዓለይሂ ሰላምንና ከሳቸው ጋር ሰፊና ውስጥ መርከብ ውስጥ የነበሩ ሰዎችን ከዛ ከጦፋን ነጃ ካወጣቸው በኋላና ወአግረቀ አለዚነ ከዘቡሁ ሚን ቀውሚህ፣ ከህዝቦቻቸውም በሳቸው ያስዋሹ የሆኑ ሰዎችን ካጠፋቸው በኋላ ነዘለ አለዚነ አመኑ ሚነ ሰፊና፣ እነዛ ያመኑ ሰዎች ከሰፊና ወረዱ፣ ከመርከቡ ወረዱ። የዕቡዱነ አላህ ተዓላ ወሕደህ ወየዕሙሩነ አልአርድ፣ ከወረዱ በኋላም አላህን ብቻ ተገዙ፣ መሬትም ላይ የተለያዩ ግንባታዎችን አደረጉ። ወከሱረት ዙርየቱ ሚን አውላድ ኑሕን ሰላሳ፣ ከነቢዩላህ ኑሕ ዓለይሂ ሰላም ሶስት ልጆችም ዝርያዎች ተስፋፉ። ሳም ወሐም ወያፊስ አለዚነ ካኑ ዐላ ዲኒ አባኢሂም ልኢስላም፣ እነዛ በአባቶቻቸው ዲን ያኒ በነቢዩላህ ኑሕ ዓለይሂ ሰላም ዲን በእስልምና ውስጥ የነበሩት ሶስቱ ሳም፣ ሐምና ያፊስ ከተባሉ ልጆቻቸው የሰው ዝርያ ተስፋፋ። ወካኑ የዕቡዱን አላህ ተዓላ ወሕደህ ወላ ዩሽሪኩነ ብሂ ሸይአ፣ አላህን ብቻ የሚገዙና በሱም ምንንም የማያጋሩ ሰዎች ነበሩ። ላኪን ثم بعد أن طال الزمن፣ ጊዜያት በረዘሙ ቁጥር ዓደ አልፈሳድ ወልጀህል፣ ፈሳድና ጀህል መሀይምነት እንደ አዲስ ተመለሰ። ወንተሸረ ፊል አርድ፣ በመሬት ላይም ጀህልና በጣም ተስፋፋ። ወረጀዐ ባዕዱ ናስ ኢላ ልኢሽራክ ቢላሂ ወዒባደቲ ገይሪላህ፣ ከፊል ሰዎችም አላሁ ተባረከ ወተዓላን መገዛትን ትተው ወደ ሽርክ ከአላህ ውጭ ያለን ነገር ወደ መገዛት ተመለሱ። የዚህም ጊዜ አላሁ ተዓላ ነቢዩላህ ሁድን ዓለይሂ ሰላምን ላካቸው። አላህም በቁርአን ምን አለን? ከዘበት ዓዱን ልሙርሰሊን ኢዝ ቃለ ለሁም አኹሁም ሁዱን አላ ተተቁን ኢኒ ለኩም ረሱሉን አሚን። አላሁ ተዓላ ነቢዩላህ ሁድን ከላካቸው በኋላ ወደ ማን ነበር የላካቸው? ወደ ቀውማቸው ነበር። አላህም በቁርአን ምን አለ? ኢዝ ቃለ ለሁም አኹሁም ሁድ፣ ወንድማቸው ሁድ ያላቸው ጊዜ እነሱ አስዋሹ። ወንድማቸው የተባሉት ለምንድን ነው? ሊከውኒሂ ሚን ቀቢለቲሂም፣ የነሱ ቀቢላ የነሱ ጎሳ ስለነበሩ ነው እንጂ ላ ሚን ጂሀቲ እኹወት ዲን፣ በዲን ወንድማማችነትን አልተፈለገበትም። ምክንያቱም ሊአነ እኹወተ ዲን ላ ተኩኑ ኢላ በይነ ልሙእሚኒን፣ ምክንያቱም የዲን ወንድማማችነት በሙእሚኖች መካከል እንጂ በሌላ አይሆንምና። አላህ በቁርአን እንዳለን ኢነማ ልሙእሚኑነ ኢኽዋ፣ ሙእሚኖች ናቸው ወንድማማች፣ ከሙእሚን ውጭ ያለ ወንድም ሊባል አይችልም። ታዲያ አኹሁም ሁዱን የተባሉት እዚህ ላይ ለምንድን ነበር? ሊአነሁ ሚን ቀቢለትሂም፣ ከቀቢላቸው ከጎሳቸው ስለነበሩ ነበረ። ሁድ ነቢዩላህ ሁድ ዓለይሂ ሰላም በቁርአን ላይ በተለያዩ የቁርአን አንቀጾች ተወስተዋል። 7 ጊዜም አላህ በተለያዩ የቁርአን አንቀጾች ስማቸውን ጠቅሶልናል። ታሪካቸውም ጠቅለል ባለመልኩ ተጠቅሷል። አንዳንድ ቦታ ላይ በትንሽ ተፍሲል ተጠቅሷል። እነዚህም ሱራዎች ሱረቱል አዕራፍ፣ ሱረቱ ሁድ፣ ሱረቱል ሙእሚኑን፣ ሱረቱ ሹዓራ፣ ሱረቱል አሕቃፍ እና ሱረቱ ፉሲለት ናቸው። ከነዚህ ሱራዎች ላይ ነው ወደ 7 ጊዜ ነቢዩላህ ሁድ ዓለይሂ ሰላም የተጠቀሱት። ወደ ነሰባቸው በምንሄድበት ሰዓት ሰይዱና ሁድ ዓለይሂ ሰላም ሁወ ዐረቢዩን ፊ አስሊህ፣ ነቢዩላህ ሁድ ዓለይሂ ሰላም አስላቸው መሰረታቸው ዓረብ ከሆኑ ነቢያቶች ውስጥ ናቸው። ወቂል ስማቸውም እንዲህ ነው ተብሏል። ኢነሁ ሁድ ብኑ ዓብድላህ ብኒ ረባሕ እብኒ ልጀሉድ ብኒ ዓድ ብኒ ዓውስ እብኒ ኢረም እብኒ ሳም እብኒ ኑሕ። ይህ ነው ስማቸው የዘራቸው ሀረግ ተብሎ ተጠቅሶልናል። ወቂለ ገይሩ ዛሊክ ሌላም የተጠቀሰልን አለ። የዓረብ ዘር እንዳለባቸው ግን ምንም ኺላፍ የለውም ማለት ነው። ምክንያቱም ሰሒህ በሆነ ሐዲስ ኢብኑ ሒባን በሰሒሓቸው ላይ እንደጠቀሱልን ከአቡ ዘር ባስተላለፉት ሐዲስ ረዥም በሆነ ሐዲስ ላይ ያኒ ነቢዮችንና ሙርሰሎችን የሚጠቅሱበት ሐዲስ አለ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት። እዛ ላይ ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ወአርበዓቱን ሚነል ዐረብ፣ ከነቢያቶች ውስጥ አራቶቹ ከዓረብ ናቸው አሉ። እነዚህም እነማን ናቸው? ሁዱን ወሳሊሑን ወሹዓይቡን ወነቢዩከ ሙሐመድ። ሁድ፣ ሳሊሕ፣ ሹዓይብና ያንተው ነቢይ ሙሐመድ አራታችን ከዓረብ ነን በማለት ለአቡ ዘር ረዲየላሁ ዐንሁ የነገሩት ስላለ ከዓረብ መሆናቸው ጥርጥር የለውም ማለት ነው። አላሁ ተዓላ በቁርአን እነዚህ የዓድ ህዝቦች ያኒ ነቢዩላህ ሁድ ዓለይሂ ሰላም የተላኩባቸው ህዝቦች ይኖሩበት የነበረው ቦታ ሲነግረን ምን አለን? ወዝኩር አኻ ዓድን ኢዝ አንዘረ ቀውመሁ ቢልአሕቃፍ ወቀድ ኸለት النذر من بين يديه ومن خلفه ألا تعبدوا إلا الله إني أخاف عليكم عذاب يوم عظيم። ቀቢለቱ ዓድ ቀቢለቱን ዓረብያ፣ የዓድ ህዝቦች የዓረብ ጎሳ ናቸው። ይኖሩ የነበረውም ካነት ቢልየመን፣ የመን ሀገር ውስጥ የነበረ ጎሳ ነው። ወካነት መናዚሉሁም ወመሳኪኑሁም ወጀማዓቱሁም አርض አልአሕቃፍ፣ ያኒ መኖሪያቸው መስከናቸው አጠቃላይ ጀማዓው አጠቃላይ ሰብሰብ ብሎ የሚኖሩበት አሕቃፍ የተባለ አካባቢ ነው። والأحقاف هي الرمل فيما بين عمان وحضرموت من أرض اليمن بأرض يقال لها الشحر። አሽሕር በምትባል አካባቢ አጠቃላይ የመን የሚለው ስያሜ ነው በድሮ ጊዜ ይጠሩበት የነበረው። ዑማን የምትባለው ሀገር በአሁኑ ሰዓት ዑማን የምትባለው ሀገርና የመን ውስጥ የምትገኘው ሐድረመውት የምትባል ከተማ አለች። በእነዚህ ሁለት ሀገሮች መካከል ሽሕር የሚባል ቦታ አለ። እዛ አካባቢ ነበር ይኖሩ የነበሩት እነዚህ የዓድ ህዝቦች ማለት ነው። ወቂለ ካኑ 13 ቀቢላ፣ እንዲሁም እነዚህ ቀውሞች አጠቃላይ ዓድ ተብለው የሚጠሩት ህዝቦች ወደ 13 ጎሳዎች ነበሩ። ወዘለሙ ወቀሀሩ ልዒባደ ቢሰበቢ ቁወትህም አለቲ አታሁም ላሁ ኢያሃ። ሱብሓነላህ፣ እነዚህ የዓድ ህዝቦች የተለዩበት ከሆነ ነገር ውስጥ አንዱ ምንድነው? በጣም ከፍተኛ ቁዋህ ነበራቸው፣ ከፍተኛ ጉልበት ነበራቸው፣ የሰውነት ኃይል ነበራቸውና በዚህ ምክንያት ግን ያኒ ይህንን ቁዋቸውን ወደ ዒባዳ ሳይሆን ይጠቀሙበት የነበረው ሰዎችን ወደ መበደል ይሄዱበት ነበር። ያኒ ሰዎችን ይበድሉበት ነበረ። ፈቀድ ዛደሁም ላሁ ፊል ኽልቀቲ ወልቁዋ፣ ጅስማቸውም ያኒ ርዝመታቸው፣ ስፋታቸው እንዲሁም ኃይላቸው በጣም ከፍተኛ ነበረ። ቂለ ካነ አጥወሉሁም 100 ዚራዒን። ሱብሓነላህ፣ እነዚህ የዓድ ህዝቦች ቁመታቸው በጣም ረዣዥም ከመሆኑ የተነሳ በጣም ረዥም የሚባለው በሰዓቱ ቁመቱ 100 ክንድ ነበር። ረዥሙ 100 ክንድ ነው። ሱብሓነላህ፣ ከ50 ሜትር በላይ ማለት ነው። እዚህም የሚያዓጅበው አጭር የሚባለውስ ምን ያክል ነው የሚለውን ስናየው ነው። ወአቅሰሩሁም 60 ዚራዓ፣ አጭር የሚባለው ደግሞ ከነሱ ውስጥ 60 ክንድ ነበር። እና ቁመታቸው በጣም ረዣዥም ነበር፣ ጀሰዳቸውም በጣም ትልልቅ ነበረ።
አላህም በቁርአን እንዳለን واذكروا إذ جعلكم خلفاء من بعد قوم نوح وزادكم في الخلق بسطة። ያዕኒ አላሁ ተዓላ በዚህ የቁርአን አንቀጽ ምን አላቸው? واذكروا إذ جعلكم خلفاء من بعد قوم نوح። በዚህም የሚፈለግበት አሉ ዑለማዎች المعنى اتقوا الله في أنفسكم፣ አላህን ፍሩ ማለት ነው። واذكروا ما حل بقوم نوح من العذاب፣ በነቢዩላህ ኑሕ ዓለይሂ ሰላም ቀውሞች ላይ የወረደውንም ቅጣት አስታውሱ ማለት ነው። إذ عصوا رسولهم وكذبوه وكفروا بربهم واستمروا على بغيهم وتكبرهم፣ ነቢያቸውን ክደው አላሁ ተዓላን ክደው በአላህ አሻርከው በዛ በኩፍራቸው ላይ በሚቀጥሉበት ጊዜ የደረሰባቸውን ቅጣት አስታውሱ። እናንተ እኮ እዚች መሬት ላይ ኹለፋ የሆናችሁት ምትክ የሆናችሁት እነሱ ከጠፉ በኋላ ነው። ፈተቁላሃ አን የሑለ ቢኩም ነዚሩ ማ ሐለ ቢህም ሚን አልዑቁባ። እናም እነሱ የጠፉበት አይነት የሚመስል ቅጣት ወርዶ እናንተንም እንዳያጠፋችሁ ተጠንቀቁ ማለት ነው በማለት ዑለማዎች ይህንን የቁርአን አንቀጽ ይፈስሩልናል። እናም እነዚህ ሰዎች ካኑ አስሓበ አልአውሳኒ ወልአስናም ያዕቡዱነሃ ሚን ዱኒላህ፣ የተለያዩ ጣዖቶች ነበሯቸው፣ የተለያዩ ቅርጻ ቅርጾች ነበሯቸው ከአላህ ውጭ የሚገዟቸው። ሐታ ስሞቻቸው ውስጥ አንዳንዱ ሱዳ የሚባል አለ፣ አንዳንድ ሶሙድ የሚባልም አለ። አላህም በቁርአን እንዳለን ألم تر كيف فعل ربك بعاد إرم ذات العماد التي لم يخلق مثلها في البلاد። እናም እነዚህ ሰዎች እነሱን የሚመስል በዚች ዱንያ ላይ አልተኸለቀም፣ በጅስምም በአካልም ከሰዎች ማለት ነው። እነሱን የሚያክል አልተኸለቀም ነበር። ላኪን ከዚህም ጋር አላሁ ተባረከ ወተዓላን አሻርከው ነበር። በሱ የከፈሩ ሰዎች ነበሩ የዓድ ህዝቦች። ከዛ በኋላስ ምን ነገራቶች ተከሰተ የሚለው ነገር ኢንሻአላህ ካፍታ ረፍት በኋላ ተመልሰን እናያቸዋለን። ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ንያችንን ለአላሁ ተባረከ ወተዓላ እንድናደርግ አስታውሳችኋለሁ። እያየን ያለነው የነቢዩላህ ሁድ ዓለይሂ ሰላም ህዝቦች የዓድ ህዝቦች እንደነበሩ እንዲሁም ይኖሩ የነበረው በየመን ሀገር ውስጥ እንደነበር አይተናል። እንደዛውም እነዚህ የዓድ ህዝቦች በነበራቸው የሰውነት ርዝመትና ጥንካሬ የተነሳ የሌሎችን ህዝቦችን ይበድሉ እንደነበር ተመልክተናል። ከዛ በኋላ ምን ተከሰተ የሚለውን ኢንሻአላሁ ተዓላ አሁን እናያለን። ዑለማዎች እንደሚገልጹልን كانوا أول الأمم الذين عبدوا الأصنام بعد الطوفان العظيم الذي عم الأرض وأهلك الكافرين الذين كانوا عليها። እነዚህ የዓድ ህዝቦች ያኒ እነዚህ ዓድ የሚባሉት 13ቱም ቀቢላዎች ማለት ነው። 13ቱም ጎሳዎች ነቢዩላህ ኑህ ዓለይሂ ሰላም የተላኩት ለመጀመሪያ ጊዜ ለካፊሮች የተላኩ የመጀመሪያው ነቢይ ናቸው ብለናል። ኩፍርና ሽርክ የተከሰተውም እሳቸው ከመላካቸው በፊትና ነቢዩላህ ኢድሪስ ካለፉ በኋላ ነው ብለናል። የመጀመሪያው ሽርክ የተከሰተው ይዛኔ ነው። ኩፍር የተከሰተው ይዛኔ ነው። ከዛም ጡፋን በሚመጣበት ሰዓት የነቢዩላህ ኑህ ዓለይሂ ሰላም ዱዓ አላህ ተቀብሎ በሳቸው ዱዓ አማካኝነት የወረደው ውሃ ካፊሮችን በሙሉ በዚች ዱንያ ላይ ያሉ ካፊሮችን ካጠፋ በኋላ ለመጀመሪያ ጊዜ ኩፍር ላይ የወደቁ ህዝቦች እነዚህ የዓድ ህዝቦች ናቸው። ወደ ኩፍር የተመለሱ የመጀመሪያ ሰዎች እነዚህ ናቸው፣ ከጡፋን በኋላ ማለት ነው። فبعث الله تبارك وتعالى إليهم نبيه هودا። ከዛም አላሁ ተዓላ ነቢዩን ነቢዩላህ ሁድን ዓለይሂ ሰላምን ላካቸው። وكان أحسنهم خلقا وأفضلهم موضعا وأوسطهم نسبا። እሳቸውም ከነዚህ ሰዎች ውስጥ ከዓድ ህዝቦች ውስጥ በስነ ምግባር በጣም ጥሩ የሚባሉ፣ በደረጃም ከፍ ያሉና በነሰብም ከሁሉም የተሻሉ የሚባሉ ነበሩ። ፈደዓሁም ኢላ ዲን ልእስላም ወዒባደት ላሂ ተዓላ ወሕደህ። እንደ ሌሎች ነቢዮች ሁሉ እሳቸውም እነዚህን ህዝቦችን አላሁ ተባረከ ወተዓላን ወደ መገዛት ጠሯቸው። ወተርክ ዒባደት ልአስናም፣ ከአላህ ውጭ ያሉ ነገራቶችን መገዛትንም ወደ መተው፣ ያዕኒ ጣዖቶችን መገዛትን እንዲተው ጥሪ ያቀረቡላቸው። አለቲ ላ ተዱር ወላ ተንፈዕ፣ ያ የማይጠቅምም የማይጎዳም የሆነውን ጣዖትን መገዛትን እንዲተውም ጥሪ አቀረቡላቸው። ወአን የንተሁ ወየኩፉ ዐን ዙልሚ ወልበግይ ወልፈሳድ፣ እንዲሁም ፈሳድን በግይን ያዕኒ ሰውን መበደልን የተለያዩ ማዕስያዎችን መስራት የሚባለውን ነገርም እንዲያቆሙና እንዲተውም ጥሪ ያቀረቡላቸው። ወላኪነሁም ዓነዱ ወተከበሩ ወከዘቡ ነቢይ ላህ ሁደን ዓለይሂ ሰላቱ ወሰላም። ላኪን እነዚህም ህዝቦች በነቢዩላህ ኑሕ ዓለይሂ ሰላም ህዝቦች በተከሰተው ነገር አልተማሩም። እነዛን ህዝቦች ባጠፋው በጡፋን ትምህርት አልወሰዱም። በል ነቢዩላህ ሁድን ዓለይሂ ሰላቱ ወሰላምን ተቃወሟቸው፣ አስዋሿቸው፣ ኮሩባቸው። ወቃሉ መን አሸዱ ሚና ቁዋ፣ ከኛ የበለጠ ማን ነው ኃይል ያለው እያሉ ኩራት ተሰምቷቸው መናገር ጀመሩ። ወአመነ ቢሂ ወተበዐሁ ኡናሱን ቀሊሉን፣ በሳቸውም የተወሰኑ ሰዎች አምነዋል፣ በጣም ትንሽ ሰዎች አምነዋል። ላኪን ካኑ የክቱሙነ ኢማነሁም፣ ሱብሓነላህ፣ ኢማናቸውን ግን ይደብቁ ነበር። ለምንድን ነበር? ኸውፈን ሚን በጥሺ ወዙልሚ ቀውሚሂም አልካፊሪን አልሙሽሪኪን፣ እነዛ ሙሽሪክ የሆኑ ካፊር የሆኑ ሰዎች ከሚያደርሱት በደል፣ ከሚያደርሱት ጭካኔ የተሞላበት ስቃይና ድብደባ ለመሸሽ ወይም ደግሞ ለመደበቅ ሲሉ ኢማናቸውን በልባቸው ይዘው ተደብቀው ይኖሩ ነበር። እነዚህም እጅግ በጣም ትንሾች ነበሩ። አላህም በቁርአን እንደነገረን فأما عاد فاستكبروا في الأرض بغير الحق وقالوا من أشد منا قوة። እነዚህ የዓድ ህዝቦች ኮሩ፣ ኩራት ተሰማቸው። እናም ማለት ጀመሩ፣ ከኛ የበለጠ ኃይል ያለው ማን ነው እያሉ መጣራት ጀመሩ። ነቢዩላህ ሁድስ ዓለይሂ ሰላም ምን ይሏቸው ነበር? አላህም ምን አለን? ወኢላ ዓድን አኻሁም ሁዳ ቃለ ያ ቀውም ዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩህ አፈላ ተተቁን። ወደ ዓድ ህዝቦች የነሱ ጎሳ የሆኑትን ሁድን ልከንላቸዋል። እናም እሳቸው ምን ብለው ይጣሩ ነበር? ያ ቀውም ዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩህ አፈላ ተተቁን። ማዕናው ምን ማለት ነው? ያ ቀውም ዕቡዱ ላህ ወሕደህ፣ እናንተ ህዝቦቼ ሆይ አላህን ብቻ ተገዙ። ወላ ተጅዐሉ መዐሁ ኢላሃን ገይረህ፣ ከሱ ውጭ ሌላ ፈጣሪ አታድርጉ፣ ጌታ አታድርጉ። ፈኢነሁ ለይሰ ለኩም ኢላሁን ገይሩሁ፣ ከሱ ውጭ ሌላ ለእናንተ ፈጣሪ የላችሁም። አፈላ ተተቁነ ረበኩም፣ ጌታችሁን አትፈሩምን? ፈተሕዘሩነሁ ወተኻፉነ ዒቃበሁ ቢዒባደቲኩም ገይረህ ወሁወ ኻሊቁኩም ወራዚቁኩም ዱነ ኩል ማ ሲዋህ። ከሁሉም ነገራቶች ውጭ ያኒ ከጣዖቶችም ከምንም የበለጠ እሱ ፈጣሪያችሁ ሆኖ እያለ፣ እሱ ራዚቃችሁ ሆኖ እያለ፣ እሱ እየረዘቃችሁ፣ እሱ ፈጥሯችሁ፣ እሱ አሁን ባላችሁበት ሁኔታ እንድትሆኑ አድርጓችሁ እያለ ከሱ ውጭ ያለን ነገር በምትገዙበት ሰዓት፣ የእሱን ትዕዛዝ በምትጥሱበት ጊዜ እንዳይቀጣችሁ አትፈሩምን እያሉ ሰዎችን ይጣሩ ነበረ። የዚህም ጊዜ ግን ፈአጃበሁ ቀውሙሁ፣ ህዝቦቻቸው መልስ ሰጧቸው። ቢማ አኽበረ አላሁ ተባረከ ወተዓላ ቢህ፣ አላሁ ተዓላም የእነዚህን ህዝቦች መልስ በቁርአን ነገረን። ምን አሉ? ቃለ አልመለኡ አለዚነ ከፈሩ ሚን ቀውሚሂ ኢና ለነራከ ፊ ሰፋሀትን ወኢና ለነዙኑከ ሚነል ካዚቢን። ያዕኒ እነዛ ኩፍር ቀልባቸው ውስጥ የሞላቸው የሆኑ ሰዎች፣ ተውሂድን የካዱ የሆኑ ሰዎች እንዲህ አሉ፣ إنا لنراك يا هود في سفاهة ويريدون بذلك أنك في ضلالة عن الحق። ምን አሏቸው? እኛ እኮ አንተን ሰፋሃ ላይ ያለ ሰው፣ ሞኝነት ላይ ያለ ሰው እንጂ ሌላ አድርገን አናይህም አሉ። ያኒ በዚህ የሚፈልጉበት ምንድነው? አንተ ከሐቅ የጠመምክ የሆንክ ሰው ነህ፣ ከሐቅ የወጣህ ከትክክለኛው መንገድ ያዘነበልክ የሆንክ ሰው ነህ በማለት ተናገሯቸው። እናም ከዚህም አስቀጥለው ምን አሏቸው? ወኢና ለነዙኑከ ሚነል ካዚቢን፣ ያኒ ወኢና ለነዙኑከ ሚነል ካዚቢነ ፊ ቀውሊከ ኢኒ ረሱሉ ሚን ረቢል ዓለሚን፣ እኔ የአላህ መልእክተኛ ነኝ በምትለው ጥሪም ውሸታም ነህ ብለን ነው እንጂ የምናስበው እውነተኛ ነህ ብለን አናስብህም አሏቸው። እሳቸውም መልስ ሰጧቸው። አላህም በቁርአን ከዚሁ አንቀጽ አያይዞ እንደነገረን قال يا قوم ليس بي سفاهة ولكني رسول من رب العالمين አሏቸው። እሳቸው يا قوم ليس بي سفاهة عن الحق والصواب፣ እኔ ከሐቅ መንገድ ያዘነበልኩ አይደለሁም፣ የጠመምኩ አይደለሁም። بل إني على الحق المبين والطريق الصواب፣ እኔ ትክክለኛው መንገድ ላይ ነው ያለሁት በማለት ነገሯቸው። رسول من رب العالمين፣ ከአላህ የተላኩ መልእክተኛ ነኝ አሏቸው። ከዛም አስከትለው አላህም በቁርአን እንዳለን أبلغكم رسالات ربي وأنا لكم ناصح أمين። ምን አሏቸው? أرسلني إليكم፣ አላሁ ተዓላ ወደ እናንተ ልኮኛል። فأنا أبلغكم رسالات ربي وأؤديها إليكم፣ እኔ የጌታዬ መልእክት ይዤ ለእናንተ የማደርስ ሰው ነኝ አሏቸው። وأنا لكم ناصح፣ እኔም ለእናንተ መካሪያችሁ ነኝ። فيما دعوتكم إليه من عبادة الله وحده وترك عبادة الأصنام التي لا تضر ولا تنفع። አላሁ ተዓላን ብቻ ተገዙ፣ የማይጠቅመውን የማይጎዳውን ጣዖትም መገዛትን ተው ብዬ ጥሪ በማደርግላችሁ ጊዜ እኔ በዚህ ጉዳይ ላይ ለእናንተ መካሪያችሁ ነኝ። ፈቅበሉ ነሲሐቲ፣ ስለዚህ ምክሬን ተቀበሉ። ፈኢኒ አሚኑን ዐላ ወሕይላህ ወዐላ መእተመነኒ ዐለይህ ሚን ሪሳላህ ላ አክዚቡ ፊህ ወላ አዚዱ ወላ ኡበድል። አላሁ ተዓላ በላከኝ ነገር እኔ ታማኝ ነኝ፣ አልዋሽም፣ አልጨምርም፣ አልቀይርም በማለት ነገሯቸው። በል ኡበሊጉ ማ ኡሚርቱ ብሂ ከማ ኡሚርት፣ እንደታዘዝኩት አድርጌ የጌታዬን ትእዛዝ የማስተላልፍ የሆንኩ የአላህ ባሪያ ነኝ በማለት መልስ ሰጧቸው። ላኪን እነዚህ ህዝቦች ሊያምኑላቸው አልቻሉም። በል ካዷቸው። ከዚህም የበለጠ ብዙ ንግግርን ተናገሯቸው። ከዚህ በፊት እንዳየነው የኖህ ህዝቦች እንዴት አላሁ ተዓላ የሰው ልጅ መልእክተኛ አድርጎ ረሱል አድርጎ ይልካል አንተ ውሸታም ነህ እንዳሏቸው ሁሉ ነቢዩላህ ሁድንም ዓለይሂ ሰላም የዓድ ህዝቦች በተመሳሳይ አላሁ ተዓላ እንዴት የሰው ልጅ መልእክተኛ አድርጎ ይልካል በማለት ዋሽተውባቸው ነበረ። እናም በጣም ብዙ ስቃዮችን ያደርሱባቸው ነበር በሳቸውና በተከታዮቻቸው ላይ። ላኪን ከዚህ ኩፍራቸው በኋላ በኩፍራቸው ተጠናክረው ከቀጠሉ በኋላ በህዝቦቻቸው ላይ ምን አይነት ነገር ደረሰባቸው? እነዚህ የዓድ ህዝቦች በኩፍራቸው ከቀጠሉ በኋላ አላህ እንዴት አጠፋቸው የሚለውን ነገር ኢንሻአላሁ ተዓላ በቀጣዩ ደርሳችን የምናየው ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።